ያሰማን። አማን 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 ይሁን ቸር ያሰማን።
በተቻለ መጠን ሁላችሁም ይህንን መልእክት ለመላው ኢትዮጵያውያን
ይድረስ። ሁለት ሰውም ይሁን ሁለት ሰውም ተከታይ ሊኖራችሁ ይችላል። ሶስት ሰው ተከታይ ሊኖራችሁ ይችላል። ፌስቡክም ይሁን ምንም ይሁን ምንም ይሁን ሊኖራችሁ ይችላል። ጫኑት፣ ነፃ ነው። ምንም አይነት copyright ምናምን ነገር እንዳትፈሩ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ በየትኛውም ዓለም ዳርቻ የምትገኙ የቻናላችን ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ ላለው ዛሬ የምንገኘው በደቡብ ወሎ ከተማ፣ በደቡብ ወሎ ዞን ሀይቅ ከተማ ላይ ነው የምንገኘው። ከሀይቅ ወጣ ብላ ጃሪ በፊት ላይ የህፃናት ማዕከል የነበረው ማለት ነው። እዛ ጋር ከወለጋ የመጡ ስደተኞች አሉ። Almost ወደ 1000 ምናምን አካባቢ፣ 1300 እንደዛ አካባቢ አሉ። እነሱ ያሉበትን ሁኔታ ዞር ዞር እያልን የምናሳያችሁ ይሆናል። ያሉበትን ችግር አሁን እዚህ ጠዋት ወቅት እንደ መምጣታችን ፀሐይዋን ሽሚት እንትን ላይ ሜዳ ላይ ምጣድ የሚጥዱ አሉ። እንደው የምናየውን እንኳን እንደ ምድጃ ሻይ ምናምን የሚያፈሉበት ውጭ ላይ ነው እያየነው ነው። ድንኳን ምናምን አለ። ልጆች የሚጫወቱበትም እንደዚሁ በዙሪያው እያየነው ነው የሚገኘው። ለማንኛውም ዘወር ዘወር እያልን አንዳንድ ሰዎችን ለማናገርና ያለባቸውንም ችግር ለእናንተ በስነ ስርዓት ለማድረስ እንሞክራለን። ተከታተሉ። እንግዲህ ደግሞ አሁን ላይ ዝም አንድ አባት አሉ። እሳቸው ጋር የምናረገው ቆይታ ይኖራል። አባ ማን እንበል ስማቸው?
ሰጣርጌ ታደሰ።
ሰጣርጌ ታደሰ። ከየት ነው የመጡት?
ተወለጋ።
ከወለጋ ነው የመጣችሁት? ስንት ጊዜ ሆናችሁ?
እንግዲህ 2 ወር በላይ ነን።
እንዴት ነው ሀይቅ አቀባበል አደረጉላችሁ?
ሀይቅ ላይ አቀባበላቸው በጎ ሰሪዎች በጣም እየተባበሩን ነው። ግን ተሞላ ጎደል አንዳንድ ብዙ ነገሮች ችግር አለብን። ችግር ያለብን አንድ የእንጨት በጣም በጣም የእንጨት ችግር፣ ሁለተኛ ደግሞ እንደዚሁ የምጣድ ችግር አለ። ቢኖርም አንዳንድ ቦታ ላይ ለ10 ሰው ለ15 ሰው አንድ ምጣድ ተሰጥተናል። ስለዛ ያን ሁሉ
አንድ ምጣድ ለ10 ሰው ለ15 ሰው።
አዎ፣ ያን እየተሰጠን ያለ ነው። ያ ደግሞ የሚጣድበት ፀሐይ ላይ ነው። ሌላ ምንም ምንም የለ፣ የኩሽና ምናምን ነገር የለም። ስለሱ ደግሞ ቤት አቀማመጣችን ወደ 30 ሰው ተቤተሰቡ አንድ ቤት ነው። አንድ ቤት ላይ ነው ያለ ነው።
አንድ ቤት 30 ሰው
አንድ ቤት፣ አዎ፣ አንድ ቤት ብቻ ነው የተሰጠነው። የቤት ችግር አለ፣ የእንጨት ችግር አለ። በጣም ለጥቆ ደግሞ እንደዚሁ የውሃም ችግር መጥቶብናል። አሁን ሁሉም እየተጋገዘብን ነው፣ ችግር እየበዛብን ነው። ግን አቀባበሉ የሀገሩ አቀባበል በደንብ አድርጎ ተቀብሎናል። እዚህ ላይ ብዙ ችግሮች እና ክፍተቶች አሉ። ብዙ ቸግሮናል። እዚህ ውሃ ላይ፣ እንጨት ላይ።
ዋና ዋና የሚባሉት ላይ በጣም ችግር አለ።
አዎ፣ እነዚህ ሁለቱ ውሃ፣ እንጨት፣ ኩሽና የሚባል ነገር የለም። ፀሐይ ላይ ነው ምጣድ የሚጣድ። ቤት ደግሞ 30ው ሰው አንድ ቤት ነው ብያለሁ።
አንድ ቤት።
አንድ ቤት ነው የሚተኛ ታምጎ። ይሄ ሁሉ ችግር አለብን። ስለ ሌላው በኩል በእውነት አሁን ደግሞ እዚሁ እንትኑ ላይ እርዳታው ላይ ትንሽ እንደው ይሄ በርበሬነሽ ምንድነሽ ምንድነሽ የሚባለው ሁሉ ሁሉ ሽሮ የሚባለው ሁሉ ሁሉ አቁሟል። የለም።
የለም አይደል?
አዎ።
እንግዲህ ያያችሁትን ይመስላል አባታችን ያሉትን። እስኪ ደግሞ ሌሎችንም ዞር ዞር እያልን ለማናገር ሞክራለን። እዚህም የምታዩዋቸው የሆኑ አባቶች አሉ። ከዛ መጨረሻ ላይ ደግሞ ኮሚቴዎችን የምናናገር ይሆናል ኢንሻአላህ። እሺ ተከታተሉ። እንኳን ደህና መጣችሁ አባ።
እንኳን ደህና ቆያችሁ።
ሰላም ናችሁ?
እግዚአብሔር ይመስገን።
ከየት ነው የመጡት አባ?
ከጅማ ዞን ነው፣ ከሊሙ ሰቃ ወረዳ።
ከጅማ ዞን።
አዎ፣ ሊሙ ሰቃ ወረዳ።
ከዚህ ጋር ቅልቅል ነው ማለት ነው። ከወለጋም ከጅማ።
ከወለጋ ያው ድንበርተኛ ነው፣ ግን ዞኑ ወደ ጅማ ነው።
አንድ ድንበርተኛ ስለሆነ ማለት ነው። እና ከመጡ ስንት ጊዜ ሆኖት አባ?
ከዚያ ከወጣሁ ሚያዝያ 15 ነው የወጣሁኝ። ያው ታላቅ ወንድሜ በመጀመሪያ ሲገደልብኝ ሚያዝያ 15 ሮብ ላሙስ ምንም ሳናስብ ከሌሊቱ በ5 ሰዓት መጡ፣ ዙሪያውን ከበቡን። ያው ታላቅ ወንድሜን ገደሉት። ከዚያ እኛ ያው ሴቶች ልጆች አሉ፣ ሰባት ሴቶች ልጆች እንዲሁም የእሱም ልጆች አሉ። ያው በቃ እኛ ነፍሳችንን በአጥር ላይ ዘለን አመለጥን። ከዚያ ተመልሰን እንደምንም እዚያ ሸርሻ ሲሉ ትንሽ
ያው ሀገራችንን
ልቀቁ፣ ያው ምኑ ዝም በቃ ብቻ አማራ መግደል ነው። ያው ልቀቁ አትልቀቁም ምን ያው አማራ የተባለን ብቻ ፈልጎ አድኖ መግደል ነው።
ከዚያ እነዚያ ልጆች ይዤ ወጣሁ። ሌሊት ጫካ አደርን። ኋላ ደግሞ ሌሊቱን በ16 ገለል ሲሉ ያው ወንድሜን እንደምንም ብዬ ሰው ለማመኘ ምን ብዬ ቀበርኩኝ። ከዛ በቃ ያሉትን ነፍሳቸውን ይዘን ወደ ከተማ ወጣን። ከዛም ከከተማ ወጥተን ያው
ተስፋ አደርጋለሁ ኢንሻአላህ። ውድና የተከበራችሁ የቻናላችን ተከታታዮች፣ እንደምታዩት አሁን ዘወር ዘወር ብለን አንዳንድ ሰዎችን ለማናገር እየሞከርን ነው። በድጋሚ መጥተናል። እንግዲህ አሁን ደግሞ ያለንበት ቦታ እዚህ እንደምታዩት kitchen ወይም ደግሞ ኩሽና ነው። ምናልባት እናንተ የምታውቁት በጣም የወረደ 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 ከሆነ በሸራ ተጋርዶ ምናምን ሊሆን ይችላል። ላኪን እዚህ ግን ዛፍ ብቻ ነው ያለው። ያው ምጣድ እየጣዱ ነው ያሉት። ለማንኛውም እስኪ ኢንሻአላህ ያለውን ሁኔታ ጠጋ ብለን ለማናገር እንሞክር። እንዴት አደራችሁ? ሰላም ናቸው? እንግዲህ ብታስጎበኝም ብለን ነበር። እንዴት ነው አሁን ምን እያደረጋችሁ ነው እዚህ ጋር?
ያው ምጣድ ምናምን እያልን ነው።
ምጣድ እያደረጋችሁ ነው። ፀሐዩ አይረብሽ?
ይረብሻል እንጂ በጣም ተቸግረናል። ኩሽና ምናምን በጣም ተቸግረናል። በዝናብም ሰዓት በፀሐይም እየተሰቃየን ያለ ነው።
ከየት ነው የመጣችሁት እናንተ?
ከወለጋ ነው።
ከወለጋ። ልጆች አሉሽ?
አሉኝ። አዎ።
ባለቤት?
አለኝ።
እና አሁን እዚህ ጋር እንትን የምትሉት ሌላ ቦታ ጠፍቶ ነው አይደለ?
አዎ፣ ኩሽና አጥተን ነው።
እንዴት ነው ታያ ውጭ ላይ ሲሆን ያለውን ችግር እስኪ እንደው ለተመልካቾች።
ያው ማለትም በቃ ፀሐይ ምናምን ንፋስ፣ በንፋስ ሰዓት ንፋሱ አያሰራንም፣ በፀሐይ ሰዓትም ፀሐዩ አያሰራንም። ዝናብ ሲጥል ደግሞ ያው ዝናቡ ያሰቃየናል።
ዝናብ ሲሆን ጭራሽ ደግሞ እሳቱም ላይነድ ሁሉ ይችላል።
አዎ፣ ዝናብ ከሆነ ሰዓት ደግሞ አይነድም ደግሞ። እንደዛ ነው። ያ ነው ችግራችን።
አሁን ሻይ እያፈላችሁና እዚህ ጋር ደግሞ ምጣድ እየተጣደ ነው ያለው እንደምታዩት ነው ማለት ነው። ጭሱ ወደ የት በኩል እንደሚሄድ አይታወቅም። ሀቂቃ እዚህም ብንቆም ይመጣል፣ እዛም ብንሄድ ይመጣል፣ እዛም ብንሄድ ይመጣል ማለት ነው። ያለው ሁኔታ እንደምታዩት ነው። እንዴት ናቸው? እንጀራ እየጋገራችሁ ነው? አማርኛ ችግር የለም እ
አማርኛ ችግር የለም።
ምጣድ አሁን እዚህ እየጣዳችሁ ነው።
አዎ፣ ምጣድ እየጣድን ነው፣ እንጀራ እየጋገርን ነው።
ያስቸግራል በጣም አይደለ?
ያስቸግራል እንጂ።
እስኪ ያለውን ችግር እዚህ ትንሽ ለተመልካቾች፣ ውጭ ላይ ደግሞ እየጋገርሽ ስለሆነ ያገኘሁሽ፣ ያለውን ችግር እስኪ በደንብ አብራሪልኝ።
ያው ችግሩ ዝናብ ሲጥል ሸራ የለውም፣ ያው ሜዳ ላይ ነው። ፀሐይ ዝናቡ በጎንም እንጨት የለም የሚማገድ በዝናብ ሰዓት። ያው ችግሩ ይሄ ነው። ሌላ ችግር
እንትንሳ እንደው ምግብ አቅርቦት ምናምን ነገር ምንድን ነው? አሁን ለምሳሌ የምትጋገሪው ጤፍ ነው በቆሎ?
በቆሎ ነው። ጎቤና ፎሮ ቆሎ ነው ያለ።
እሱን ያቀላቅላችሁ?
አዎ፣ እሱን አቀላቅለን ነው የምንጋግረው።
መርሐባ እንዳያርግን። እሺ፣ ያው እንግዲህ እንደምታዩት ነው ያለውን ነባራዊ ሁኔታ። እዚህ ጋር አሁን ይህ ምጣድ ለስንት ሰው ነው የሚያገለግለው?
ያው እዚህ ቤት ላለው ሰው ሁሉ የሚያገለግለው አንድ አባወራ መሰለኝ።
ይሄ አንዱ ምጣድ ለ11 አባወራ ነው የሚያገለግለው ማለት ነው።
ያው እንግዲህ እስከ ዙሁር ይጋገርበታል። አሁን ተጣዲ እስከ ዙሁር የ12 አባወራ ያው ቤተሰብ ያለውም አለ እስከሚጋገርበት ድረስ ያው ፀሐይ ነው።
እስከ ዙሁር ድረስ።
ፀሐዩ ነው አሁን ያስቸግረን በጣም።
በጣም እውነት ለመናገር በጣም ይሰቀጥጣል። እማ እንዴት ናቸው?
አልሐምዱሊላህ።
ሁሉ ሰላም። እዚህ ጋር ያው አሁን እንደምታዩት ምጣድም አንድ ምጣድ አለ። በዚህ ጋር ጉልቻዎች ደግሞ የተጎለቱ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ይህም ቦታ የመረጣችሁት ያው ለይችሉ ዛፍ ለመጠቀም?
አዎ፣ ለዛፊቱ ነው። ወይ እዛ ደግሞ ቅትር ሲልብን
ይኸው እዛም አለ። በየሜዳው ላይ ነው ያለው።
ዝናቡ የዝናቡ ስቃይ ደግሞ ያው ዛሬ አልሐምዱሊላህ መቼም አላህ በተራ አድርጎልን ነው እንጂ ዝናብ ሲመጣ ያለ ስቃይት ልጆች እንጀራ እንጀራ እያሉ እኛ ዝም ብለን ያው መድረሻው ጥፍት ነው። እንደገና በገል ይዘን ደግሞ ይህን የመንግስት ቤት ደግሞ እንዳይጠቁርብን ብለን እንሸጋገራለን። መቼም ይህንንም ደግሞ አልሐምዱሊላህ ረብል ዓለሚን መንግስት ባይኖር ያው እንደ ዘመዶቻችን ሙተን ነበረ።
Okay። እንዴት ነው አሁን ከዛ ስትመጡ ወለጋ ላይ ዘመድ ምናምን የሞተ ምናምን አለ?
አይወራም። አልሐምዱሊላህ ረብል ዓለሚን እኛ ተርፈናል። በጣም ታንድ ቤት ስድስት ታንድ ቤት ስድስት የእናቴ ወገኖ ያልቀው ነው የመጣ ነው። እኛ ማስከኞ ስንወጣ እነሱን ሮብ ገደሉብን። እነሱን ሮብ ቀብረው እኛም ዘመድም አልቀበራቸው። የሆነ ተወዲያ ፌዴራል የሚባል መጥቶ ባንካፋ ለበስ ለበስ አረጋቸው። ጥለናቸው መጣን። የሞተማ ምን ይወራል? አይወራ፣ ቂያማ ነው።
እንደው በጣም የሚያሳዝን ጉዳይ ነው። እንደው አሁን እሳ እንደ ያላችሁበት ልጆቻችሁ፣ ባለቤታችሁ እዚህ ላይ ያለው ችግር፣ ባለቤታችሁ ምናልባት ስራ የማግኘት እድል የለም?
የለም የለም። ዝም ብለን ነው መንግስት እንዲያኖረን። አልሐምዱሊላህ ረብል ዓለሚን መቼም።